አሁን በአፍሪካ ከመቼውም ጊዜ በላይ ከየትኛውም የዓለም ክፍል የላቀ ፈጣን የክትመት ምጣኔ እውን እየሆነ ነው። ከ1990 ጀምሮ የአህጉሪቱ ከተሞች ቁጥር በፍጥነት ጨምሮ 7600 ደርሷል። በከተሞች የሚኖረው ሕዝብም አድጎ 500 ሚሊዮን ደርሷል።
አብዛኞቹ የአፍሪካ ከተሞችን ስንመለከት ሐይቅ ዳር፣ ወንዝ ዳር or ትልልቅ እነዚህ የአፍሪካ ዙሪያውን ብንመለከት coast cities ነው የሚባሉት አብዛኞቹ። ወደ ምዕራቡም ብትሄድ፣ ደቡብም፣ በዚህ በእኛም ምስራቅ አፍሪካም አካባቢ ምናምን ብትሄድ coast line ላይ ነውና በውቅያኖሶቹ ዙሪያ ነው። ያ ማለት ለቅኝ ገዢዎቹ በቀላሉ በባህር ለማገናኘት ያመች የነበረ በመሆኑ እነዛ ከተሞች ወደ መሀል ከተማ፣ ወደ መሀል hinterland ውስጥ፣ ወደ መሀል የአፍሪካ መሬት ውስጥ ገብተው የተሰሩ በብዛት ሆኖ አናገኛቸው።
Cities are producing 60% of the GDP of the African continent. And you see by 2035, half of the African continent population will live in cities and urban area.
የክትመት ፍጥነቱ ደግሞ በጣም ከባድ ነው። አሁን አፍሪካ ላይ urbanization የምንለው ከገጠር ኑሮ ወደ ከተማ የመምጣት ሂደቱ በጣም ፈጣን ነው። አሁን ከሌሎች ከአውሮፓ፣ ከኤዥያ እና ከአሜሪካ አገሮች ከተሞች ጋር ስናነጻጽረው የኛ በጣም ፈጣን ነው። 24 25% ነው የሚባለው። ይሄ ደግሞ በጣም ፈጣን በመሆኑ ይሄ ፍጥነት ያለው የአከታተም ስርዓት ሲመጣ አብሮ ይዞት የሚመጣው ተግዳሮት አለ።
ወጣቶችንና ፈጣን ለውጦችን እያስመዘገቡ ያሉት የአፍሪካ ከተሞች ለኢኮኖሚ እድገት፣ ለመዋቅራዊ ሽግግርና ለድህነት ቅነሳ አዎንታዊ ሚና አላቸው። በአንጻሩ ከአፍሪካ ፈጣን ክትመት ጋር እየጠነከሩ የመጡ ችግሮችም በርካታ ናቸው።
The main challenge in urban cities or in urbanization is the informal settlement, the housing shortage, and the infrastructure deficit, the high energy consumption, poverty, exclusion, effect of climate change and disaster.
ትልቅ የችግሮቹ ምንጭም ወደ ከተማ እየፈለሰ ነው ያለው። ድህነትም ወደ ከተማ እየፈለሰ ከተማ ውስጥ ነው መንደሩን እያደረገ ያለው። ወንጀል ራሱ ከተሞች ውስጥ ነው ትልቁ ምንጭ እየሆነ ያለው። አሁን even ጦርነትም ሳይቀር ከተሞች ናቸው። አሁን ይሄን ከተማ ተቆጣጠረ ነው እንጂ የሚባለው ይሄን ገጠር ይዟል አይደለም። እና ሁሉም phenomena ዎች ወደ ከተማ እየመጡ ነው ያሉት። እና የአፍሪካ ከተሞች ትልቁ ፈተናቸው ሳይዘጋጁና ምናልባትም አቅማቸው ሳይፈቅድ ከዛ በላይ ነው የከተማነት ፍላጎት ፍጥነቱ ያለው።
ኢትዮጵያ በክትመት ታሪክ ቀደምት ከሚባሉት ሀገራት መካከል የምትመደብ ናት። የስልጣኔ፣ የጥበብ፣ የንግድና የኪነ ህንፃ ማዕከላት የነበሩ ጥንታዊ ከተሞች ባለቤት ናት። ምንም እንኳ ከተሞቹ የዕድሜያቸውን ያክል ባያድጉም። የከተማ ልማት ዘርፍ ምሁራን እንደሚሉት የኢትዮጵያ ከተማና ከተሜነት በቅኝ ገዢዎች ተጽዕኖ ያላረፈበት ልዩ አሻራና ቀለም ያለው ነው።
የራሷ ነው። ከቤት አሰራሮቹ ከምናምኖቹ አንጻርም ስንመለከት የዛ አይነት አለው።
ባለፉት 20 ዓመታት አካባቢ ላይ ለየት የሚያደርገው በኢኮኖሚ እድገት ታጅቧል የእኛ ክትመት ሂደት እና በተወሰነ መጠን ያው መቋቋም የሚያስችል አቅም እየፈጠረ ሄዷል ማለት ነው። ስራ መፍጠርም ላይ ሌሎቹንም አቅርቦቶች በማቅረብ ሂደት ላይ እድገቱ ጋር መመጋገብ ሂደት አለው። ሌሎቹ ላይ በጣም በፍጥነት ያደጉ አሉ። እንደ ላቲን አሜሪካ አሁን 80% የደረሱ ሀገሮች አሉ urbanization level ኣቸው። ግን የ GDP እንትናቸውና ሌላ factor ኣቸው ሲታይ ገና አሁንም በአዳጊ ከተማ በአዳጊ ሀገር ደረጃ የሚፈረጁ ማለት ነው።
ኢትዮጵያ ፈጣን የክትመት ምጣኔ ከሚታዩባቸው የአፍሪካ ሀገራት አንዷ ናት። ከ10 ዓመታት በፊት 1000 የነበሩት ከተሞች አሁን ከእጥፍ በላይ ጨምረው ከ2500 በላይ መድረሳቸውን የከተማ ልማትና መሰረተ ልማት ሚኒስቴር ሪፖርት ያመላክታል።
Even በእኛ ገና አሁን ባለንበት 25 26% ነው urbanization level ኣችን ተብሎ የሚታሰበው። ነገር ግን contribution ኣችን በዛ percent አይደለም፣ ከዛ እጥፍ በላይ ከ58% በላይ የ10 ዓመት እቅዱ የሴክተሩ ሲዘጋጅ የተደረገ estimation ነበር። በዛ estimation የያዙት ቆዳ ስፋት 1% አይሞላም። ከኢትዮጵያ 1 ሚሊዮን square ኪሎ ሜትር አላት ቢባል 1% አይሞላም፣ 0.6 ቆዳ ስፋት ይዘው ግን ያሰፈሩት ሰው 25%ቱን ሰው አስፍረዋል። በስራ በ labor ከታዩ ከ15% በላይ labor deploy አድርገዋል። ከሁሉ በላይ ግን የኢኮኖሚ contribution ኣቸው ከ58% በላይ ነው።
ይሄ የሆነበት ዋነኛው ምክንያት ደግሞ ይህን ፈጣን የክትመት ምጣኔ የምንመራበት ስትራቴጂ ነው። የኢትዮጵያ መንግስት የሚመራበት ፖሊሲ እና ስትራቴጂ ከተሞችን ለመደገፍ፣ ከተሞቹ ለነዋሪዎቻቸው ምቹ እንዲሆኑ፣ ከተሞቹ በተለይም ለአረጋውያንና ለሕፃናት የተመቹ እንዲሆኑ የሚሰሩ ስራዎች ለሌሎቹ በጣም ተሞክሮ የሚሆኑ ናቸው።
በአፍሪካ ከጠቅላላ የከተማ ሕዝብ 60% የሚኖረው መደበኛ ባልሆነ አሰፋፈር በቂ መሰረተ ልማት ባልተሟላላቸው መንደሮች ውስጥ ነው። ደረጃቸውን ያልጠበቁ የተጎሳቆሉ ቤቶችም የአፍሪካ ከተሞች መገለጫዎች ናቸው። የመሰረተ ልማትና የቤት እጥረት ከተሞቹን ለኑሮና ለስራ አመቺ እንዳይሆኑ ከማድረጉ ባለፈ በኢኮኖሚው እድገት ሊጫወቱ የሚገባውን ሚና በአግባቡ እንዳይወጡ አድርጓቸዋል። በአፍሪካ ባለፉት አስርት ዓመታት ድህነትን በመቀነስ ረገድ በርካታ ስኬቶች ተመዝግበዋል። ምንም እንኳን አሁንም ከፍተኛና ጥልቅ ቢሆንም በአፍሪካ የከተሞች መስፋፋት የከተማ ድህነት ከፍ እንዲሉ የገቢ ልዩነትም እየሰፋ እንዲሄድ ማድረጉን የዩኤን ሀቢታት ጥናታዊ መረጃዎች ያመላክታሉ። አብዛኞቹ የአፍሪካ ሀገራት ከፍተኛ ከገጠር ወደ ከተማ ፍልሰት የሚያስተናግዱ ናቸው። ባለፉት 2 አስርት ዓመታት በስራ ዕድል ፈጠራ፣ በቤቶች ግንባታ፣ በመሰረተ ልማት ዝርጋታ ረገድ በኢትዮጵያ ከተሞች ውጤታማ ተግባራት ተከናውነዋል። አዲስ አበባ ታዲያ በከተሞች ልማት ዋነኛ አውድ ስትሆን ባለፉት 5 ዓመታት የከተማ ልማት ስራዋ አዲስ የትኩረት አቅጣጫ ተጨምሮላት ተጠናክሮ ቀጥሏል።
እኛ ግን ሁሌም እንደምታውቁት የችግሮቻችን እስረኞች አይደለንም፣ የራዕያችን መንገደኞች ነን። ችግሮች አያስሩንም። የሚገፋን force ትልማችን፣ እቅዳችን፣ ራዕያችን ነው። ራዕያችን የበለጸገች ኢትዮጵያ፣ የማትለምን ኢትዮጵያ፣ የተፈራች የተከበረች ኢትዮጵያን መፍጠር ነው።
አዲስ አበባ በተለይ በኑሮ ውድነት ምክንያት ዋጋ እየከፈሉ ያሉትን አነስተኛ ገቢ ያላቸውን የትኩረት ማዕከል አድርጋ ብርቱ ስራ እየሰራች ነው።
ይህም ለአፍሪካ ከተሞች አርአያ የሚሆንና ዓለም አቀፍ ዕውቅና የሚያገኝ ነው። አዲስ አበባ ለመጪው ትውልድ ግንባታን ትኩረት ያደረጉ መርሃ ግብሮችና ፖሊሲዎችን ተቀርጸው ተግባራዊ እያደረጉ ነው። አዲስ አበባ ከምታከናውናቸው ሰው ተኮር የልማት መርሃ ግብሮቿ መካከል አንዱና ዋነኛው የቅድመ ልጅነት መርሃ ግብር አንዱ ነው።
አዲስ አበባ ህጻናትን ለማሳደግ ምርጥ የአፍሪካ ከተማ ለመሆን ራዕይ ሰንቃ እየሰራች ነው ያለችው። ይህ ፕሮግራም የሚያካትተው ከጽንስ እስከ 6 ዓመት ድረስ ያሉትን ህጻናት ነው። በጥቅሉ ስናየው የወላጅ ፍቅር፣ የመጫወቻ ቦታዎችን፣ የመዋያ ቦታዎችን፣ የጤና እንክብካቤ፣ የቅድመ መደበኛ ትምህርት፣ አመጋገብ እነኝህን ሁሉ የሚያካትት ነው የሚሆነው።
ይህ መርሃ ግብር አዲስ አበባን በአፍሪካ ደረጃ በአርአያነት እንድትጠቀስ ያደረጋት ነው። የአፍሪካ ከንቲባዎች አመራር በተሰኘ የእርስ በርስ መማማሪያ መድረኮችን በተሞክሮነት ቀርበዋል፣ እውቅናም ተሰጥቶታል።
This, where we are now, is wonderful. This is a preschool center, and outside there was enough space to create another playground, which during the week the school kids use, but at the weekend the neighborhood use. It's really effective. It's evident from what we've seen that this isn't a paper project. This is reality, and it's very impressive. This is the goal of the mayor of Addis, as you all know, for this to be the best place to raise children. As you're preparing jobs for the youth, you can't forget the youth of tomorrow, who are the little ones. So I've really been inspired. I'm actually adding into my program more interventions for early childhood development.
ቀደም ባሉት ጊዜያት በከፋ ድህነት ምክንያት ከትምህርት ዕድል የተሰናከሉ የአዲስ አበባ ልጆች ቤት ይቁጠራቸው። የከተማ አስተዳደሩ ታዲያ ለዚህ ችግር መፍትሄ አድርጎ የትምህርት ቤት ምገባ መርሃ ግብር ተግባራዊ አድርጓል። ከ6 ዓመት በላይ ያሉ ከ780 ሺህ በላይ ተማሪዎችን የምገባ ፕሮግራምና የትምህርት ቁሳቁስ ተጠቃሚ ሆነዋል።
በሌላ በኩል ደግሞ ተማሪዎቹ፣ ታዳጊዎቹ፣ አገር ገንቢዎቹ የተማሪዎች ምገባ በማድረግ ሰፊ ስራ የተሰራ ነው። ለተማሪዎች ከዩኒፎርም ማቅረብ ጀምሮ፣ ከትምህርት ቁሳቁስ ከማቅረብ ጀምሮ ሰፊ ስራ የማህበራዊ አገልግሎት ስራ እየተሰራ ነው ያለው።
የአዲስ አበባ የትምህርት ቤቶች ምገባ መርሃ ግብርም ለሌሎች ሀገራትም ተሞክሮ ይሆናል በማለት በፈረንሳይ ፓሪስ የዓለም የትምህርት ምገባ ጥምረት ጉባኤ ላይ ልምድ መቅሰሚያ ሆኗል።
Is coming the mayor of Addis Ababa, Her Excellency Adanech Abebe. Congratulations.
የትምህርት ቤት ምገባ መርሃ ግብር በዓለም አቀፍ አደባባዮችም እውቅናዎችን እንድታገኝ አድርጓታል። በኢትዮጵያ ከተሞች ያለውን ስር የሰደደ የሥራ አጥነትና ድህነት ችግር ምላሽ በመስጠት ረገድ ተጠቃሽ ስራዎች እየተከናወኑ ናቸው። የከተሞች ሴፍቲኔት መርሃ ግብር አንዱ ነው። በዓለም ባንክና በኢትዮጵያ መንግስት ትብብር በ2009 ዓ.ም ጀምሮ በ11 ከተሞች ሲተገበር የቆየው የከተሞች ሴፍቲኔት መርሃ ግብር በ83 ከተሞች ላይ እንዲሰፋ ተደርጓል።
ዝቅተኛ ነዋሪዎች የሴፍቲኔት ፕሮግራም አዲስ አበባ ላይ ተዘርግቶ ወጣቱ የሆኑት የስራ ልምምድ ከሌሎቹ ሀብት ካላቸው ጋር እንዲቀናጁ በማድረግ ሰፊ ስራ እየተሰራ ነው ያለው። በጣም ዝቅተኛ የሆኑና ደግሞ ለዕለት ጉርስ የሌላቸው ሰዎች ደግሞ እንደዚሁ ምግብ ለስራ ከተማውን አለምተው ከተማውን አስውበው ለነሱ የሚሆን ድርሻቸው እንዲያገኙ የማድረግ ስራ የተሰራ ነው። መስራት የማይችሉ አረጋውያን ደግሞ በየወሩ ክፍያ እየተፈጸመላቸው የተሰራ ነው እና ሰብአዊ ላይ ማህበራዊ ላይ በጣም ከፍተኛ ስራ እየተሰራ ነው ያለው አዲስ አበባ ከተማ ላይ።
ደረጃውን የጠበቁ ቤቶች እጥረት የአፍሪካ ቁጥር አንዱ ችግር ነው። ለዚህ ችግር ታዲያ እንደ አዲስ አበባ በላቀ ትኩረት፣ ስፋትና ፍጥነት ምላሽ መስጠት የቻሉ አፍሪካዊ ከተሞች ጥቂት ናቸው። የከተማ መስተዳድሩ መረጃ እንደሚያመላክተው ባለፉት 6 ዓመታት ብቻ እንኳ ከ220 ሺህ በላይ ቤቶችን ማልማት ተችሏል። አቅመ ደካሞች በተለይ ደግሞ ኑሮ ውድነቱ ያጎሳቆላቸው አረጋውያን በአቅም ማነስ ምክንያት በተለያዩ የቤት ልማት መርሃ ግብሮች ተጠቃሚ ሳይሆኑ ቢቆዩም የአዲስ አበባ ከተማ አስተዳደር ችላ አላላቸውም። አቅመ ደካሞችን፣ ጧሪ የሌላቸውን አረጋውያን፣ አካል ጉዳተኞችን፣ በአጠቃላይ አነስተኛ ገቢ ያላቸው ነዋሪዎች ትኩረት ያደረገ መርሃ ግብር ባለፉት 5 ዓመታት በስፋት ተተግብረዋል። የከተማ አስተዳደሩ ተግባራዊ ባደረገው የቤት እድሳት መርሃ ግብር በመቶ ሺዎች የሚቆጠሩ የከተማ ነዋሪዎች ቤታቸው ታድሷል አሊያም በአዲስ ተተክቶላቸዋል። የህብረተሰቡን የበጎነት መደጋገፍና ቅንነትን እሴቶችን ለማህበረሰባዊ ችግርን መፍቻ በመዋል ረገድ አዲስ አበባን ስመጥርና በዓለም አቀፍ መድረኮች በአርአያነት የምትጠቀስ ናት። አዲስ አበባ ሶስተኛዋ ዲፕሎማሲያዊ ከተማ ነች። የአፍሪካ መዲና፣ የበርካታ ዓለም አቀፍና አህጉራዊ ድርጅቶች መገኛ ይህች ከተማ ታዲያ ስሟ እና ክብሯን የሚመጥን ቁመና ይዛ አልዘለቀችም። በቂ መሰረተ ልማት የሌላት፣ ጽዳትና አረንጓዴነት የጎደላት፣ ዓለም አቀፍ እንግዶችን በሚመጥን ልክ አገልግሎት መስጫ ተቋም የሌላት ከተማ ነበረች። በአጠቃላይ አዲስ አበባ ለነዋሪዎቿም ሆነ ዓለም አቀፍ እንግዶች ምቹና ውብ ከተማ አልነበረችም። ይህን ችግር በወጉ ያጤነው የጠቅላይ ሚኒስትር ዶክተር አብይ አህመድ የለውጥ አመራር ታዲያ ስልጣኑን በተረከበ ማግስት ጀምሮ በከፍተኛ ቁርጠኝነትና ትጋት ከተማዋን መለወጡን ተያይዞታል። የአዲስ አበባ የኮሪደር ልማት ከተማዋን በሁለንተናው ገጽታ እየቀየረ ይገኛል። የ smart city ጽንሰ ሐሳብና መርሆቿን ተከትሎ ተግባራዊ የሚያደርግ ሲሆን አፍሪካዊ አርአያነትም ያለው ነው።
Smart city በጣም ሰፊ ነው። በእኛ ሀገር የጀመርነው የ smart city concept ሌሎች የአፍሪካ ሀገሮችም ተሞክሮ የሚሆን ነው። National forum አካሂደናል። ይሄ national forum አንዱ ከአንዱ እንዲለዋወጡ አድርገናል። አሁን የምናየው የኮሪደር ልማት አንዱ የ smart city part ነው።
የአዲስ አበባ ኮሪደር ልማትን በለው ሌሎችም የልማት ስራዎች በአጠቃላይ እኔ የአዲስ አበባ ከተማ አስተዳደርን ወይም አዲስ አበባን እንደ ከተማ ወደ smart city የመለወጥ ሂደት ነው ብዬ ነው የማስበው።
የኮሪደር ልማት ዋነኛ ዓላማ እና እሳቤ ህዝቡን ለመጪው ዘመን ማዘጋጀትና መጪውን ዘመን ለህዝብ ማዘጋጀት። አሁን ያለው ህዝብ ለመጪው ዘመን መዘጋጀት አለበት።
አንድ ከተማ ያው ስሉጥ ከተማ ነው የሚባለው። አንደኛ የከተማዋን ከባቢ ሁኔታ environment የምንለውን ንጹህ፣ ለነዋሪዎቿ ምቹ፣ ከአየር ብክለት ንጹህ የሆነ የጸዳ ጤናማ ከባቢ መፍጠር አንዱ ስሉጥ ከተማ ወይም smart city አንዱ component ነው። ሌላው infrastructure ነው፣ መሰረተ ልማት ነው። መሰረተ ልማት የምንለው አሁን በኮሪደር ልማት ውስጥ የተካተቱ የምንላቸው አብዛኞቹ መሰረተ ልማቶች ማለት ነው። Smart security ም እዛው ውስጥ አለ። ለምሳሌ ከተማ ውስጥ የሚኖር ሰው smart service ያገኛል። Smart security ያለው የምንለው ደህንነቱ የተጠበቀ ሲሆን ነው። ለዚህም የሚሆን ደግሞ አሁን በኮሪደር ልማቱ ላይ እንደምናየው cameras አሉ፣ surveillance camera የመሳሰሉት አሉ። እነዚህ ለዜጎቹ መብት እና ደህንነት የሚቆሙ ናቸው በራሳቸው ማለት ነው።
I think this is something obvious when we live for such number of years. You see the rapid transformation, the change that we can see. Addis is becoming a smarter city, cleaner city, a green city also, and also a city that is environmental friendly, with the clean environment program. I think these are kind of initiative that we see when we live in Addis for such of number of years.
የፕሮጀክት አመራር አተገባበር ላይ ለውጦች አሉ። የአፍሪካ ሀገሮች እኛም ጋር ራሱ ፕሮጀክቶች ተጸንሰው እስኪፈጸሙ ሰው ተወልዶ ሌላ የሚሆንበት ነበር። ምናልባት አራዳ ታወር አሁን አድዋ ሙዚየም የተሰራበት ፊት ለፊት ያለ ህንፃ ከ15 ዓመት በላይ ምናምን ነው የፈጀው ህንፃው። እና ሲጀመር የሄደ ሰው ምን ጊዜ መታደስ ጀመረ የሚል የሚያነሳበት ነበር። ረጅም ጊዜ ይወስዱ ነበር። ይሄ through time እየተቀየረ ሄዷል። አሁን በጣም radical ለውጦች አሉት። አሁን እነዚህ ኮሪደሮች የተሰሩበት የፈረሱበት ፍጥነት በአፈጻጸም ፍጥነት ከታየ ግን እና ጥራት በጣም ከፍተኛ ለውጦች አሉ። ይሄ ለሌላ አፍሪካ ሀገሮች ከፍተኛ ትምህርት የሚሰጥ ነው የሚመስለኝ።
There is a political commitment to sustainable urbanization. Is evident through the construction project that we see, especially the corridor development project, and also the project proxy the country's commitment to achieve sustainable development goal, which can be, I think, an example, a best practice that some other African could take during the forum, African Urban Forum.
በእነኚህ የኮሪደር ስራዎቻችን የምንመለከተው ስፋት፣ ፍጥነት፣ ጥራት፣ ውበት፣ ጽዳትን ነው ከሁሉ በላይ።
ከተሜነት ማለት መሰረተ ልማት ያለው፣ በቂ መንገድ ያለው፣ በቂ መብራት ያለው፣ በቂ telecom service የሚገኝበት፣ ሰው ቢታመም በፍጥነት ሆስፒታል ሄዶ መታከም የሚችልበት፣ ነፍሰ ጡሮች ሕይወታቸው ለአደጋ ሳይጋለጥ በሰላም መገላገል የሚችሉበትን የአምቡላንስ service የሚያገኙበት፣ ትምህርት በቅርብ ርቀት የሚገኝበት ከባቢ መፍጠር ማለት ነው።
በክቡር ጠቅላይ ሚኒስትራችን የተጀመረ የ green initiative አለ። እነዚህ የምታውቋቸው እንደ እንጦጦ የመሳሰሉት፣ ወዳጅነት የመሳሰሉት፣ ሳይንስ ሙዚየሙ አለ፣ innovation center አለ። በተለይም ደግሞ አሁን በአዲስ አፍሪካን represent የሚያደርገው የአድዋ ሙዚየም አለ። ከአዲስ አበባ የሚወስዷቸው በጣም በርካታ ልምዶች አሉ። ህዝባችን የኮሪደር ልማት ሲካሄድ ራሱ ህዝቡ ከባቢውን እያፈረሰ ነው የሚሰራው። ከዚህ አኳያ እነሱም ሂደው ህዝባቸውን አስተባብረው ከተማቸውን እንዲያለሙ፣ አገራቸውን እንዲያሳድጉ የሚያስችል ልምድ ይወስዳሉ ብለን እንጠብቃለን።
ምናልባትም ደግሞ የእኛ ከተሞች ለየት የሚያደርገው በተለይ እንደ አዲስ አበባ አይነት ከተሞች self financing፣ በአዲስ አበባ level self financing ከተማ አፍሪካ ውስጥ ማግኘት አይቻልም። ምናልባትም የተሰጣት mandate ም ትንሽ ሰፋ ያለ mandate አላት። ከሁሉ በላይ ያው የስራ ሂደትህ ጋር ያለው ሂደት የሚታይ ነው።
ብዙ ለውጦች በራሷ ማምጣት ችላለች።
By 2035, like less than 15 years, half of the African continent population will live in cities and urban area. And this is alarming because this comes with challenges in terms of service, in terms of housing, affordable housing provision, provision of transportation, provision of basic service delivery. So it's only through a kind of solution like good policies that and program and capacity that and financing mechanism that we can address such kind of challenges, which are necessary for the sustainable urban development and for African transformation. So what we expect is more the renewal of political commitment to sustainable urbanization. Commitment, as I said, also in more investment in the urbanization and especially the housing sector, because on the continent there is a shortage of 50 million, gap of affordable housing. So this kind of issue are a pressing issue that need to be discussed during the forum. But also we expect also to see experience sharing between countries.
ኢትዮጵያ ክትመት ምጣኔ ከፍተኛ ከሚባሉት የአፍሪካ ሀገራት አንዷ ነች። ከዚህ ጋር ተያይዞ የቤቶችና መሰረተ ልማት እጥረቱ፣ የከተማ ድህነትና ማህበራዊ ቀውሶች ተከስተዋል። ተገቢ የከተማ ልማት ፖሊሲዎችን ተግባራዊ በማድረግ ችግሮቹን መመከት ከመቻሉም በላይ ከተሞቹ ለኢኮኖሚያዊ እድገት ከፍተኛ አስተዋጽኦ እንዲያበረክቱ ማድረግ ተችሏል። በተለይ አዲስ አበባ ከተማ መስተዳደር ባለፉት 5 ዓመታት ያከናወናቸው ሰው ተኮር የልማት ስራዎች ዓለም አቀፍ እውቅና የተሰጣቸው ውጤቶች የተገኙባቸው ናቸው።
Particularly the city of Addis Ababa. For anybody who's traveled not just to the airport but into the city over the last 5 years, you can testify that there have been significant changes in Addis. Again, this is happening with the backdrop of tremendous national challenges, but in spite of that, we also see development.
አዲስ አበባ የኮሪደር ልማት ስራም ከተማዋን ውብ፣ ጽዱና ምቹ እያደረገ ሲሆን በልማቱ ተግባራዊ የተደረገው የ smart city መርሆም አፍሪካዊ አርአያነት ያለው ነው። የአፍሪካ መዲና አፍሪካዊ አርአያ ሆና ቀጥላለች።